ኧረ ዝም በል፣ ምንም ጩኸትም አያስፈልግም። አልሐምዱሊላህ አብሽር። እንኳን ሰርቃችኋል አልተባለም። ይመጣሉ ይመጣሉ፣ እንኪ ይመጣሉ፣ እንካ ይመጣሉ። ማንም የሚቀር የለም። ኢንሻአላህ። ይሄን ነበረ የሚመስለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለረመዳን ምሽት ያዘጋጀነውን መረጃ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሳዛኝ መረጃም፣ በለሚ ኩራ እድገት ጮራ ትምህርት ቤት ሰላት ለምን ሰገዳችሁ በሚል የታሰሩ ተማሪዎች ይፈቱልን ብለው በጠየቁ ወላጆች ላይ የተኩስ ሩምታ መከፈቱንና ወላጆችም ላይ ድብደባ መድረሱ ታወቀም። በለሚ ኩራ እድገት ጮራ ትምህርት ቤት ሰላት ለምን ሰገዳችሁ ተብለው ያለ አግባብ የታሰሩባቸውን ልጆቻቸውን ፍቱልን ብለው የሄዱ ወላጆች ላይ ከፖሊስ የተኩስ እሩምታ ተከፍቶባቸዋል። በርካታ ወላጆች ተደብድበው መታሰራቸው ታውቋል። ተማሪዎቹ ከግቢያቸው ውጭም ሆነ በትምህርት ቤት ግቢ እንዳይሰግዱ ተደርገዋል። አሁን በደረሰን መረጃም አባታችን መሪያችን ሼህ ሱልጣን አማን የታሰሩ የተማሪ ወላጆችን በፖሊስ ጣቢያ ተገኝተው አስፈትተዋል። በለሚ ኩራ ክፍለ ከተማ እድገት ጮራ ትምህርት ቤት የሚማሩ ሙስሊም ተማሪዎቻችን ከሶላት ጋር በተያያዘ በዛሬው ዕለት በመሳሪያ የተጋዘ ድብደባ መፈጸሙ ይታወቃል። ከዚሁ የተማሪዎች ድብደባና ወከባ እንዲሁም እስር ጋር ተያይዞ ወላጆች በትምህርት ቤትና በፖሊስ ጣቢያ በመገኘት ልጆቻቸው እንዲለቀቁ ቢጠይቁም በፖሊስ ግብታዊ አካሄድ ወደ ብጥብጥ ተቀይሮ መሳሪያም ጭምር ተተኩሷል። በርካታ ወላጆችም ታስረው ነበር። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሼህ ሱልጣን የተማሪ ወላጆች ሳይፈቱ ወደ ቤቴ አልገባም በማለት የተራዊህ ሰላታቸውን ጭምር ሰውተው አሁን ከምሽቱ 4 ሰዓት ድረስ በለሚ ኩራ ክፍለ ከተማ የፖሊስ ማዘዣ ጣቢያ አያት ወረዳ 02 በመገኘት ከክፍለ ከተማ አዛዥ ኮማንደር ግርማ ተሰማ እንዲሁም ከጸጥታ ኃላፊዎች ጋር ውይይት በማድረግ 11 የተማሪ ወላጆችን አስፈትተው ወደ ቤታቸው መልሰዋል። የአዲስ አበባ መጅልስ የቦርድ አባል ኡስታዝ ሙሐመድ አባተም በቦታው ተገኝተው ጉዳዩን ካስረዱት ውስጥ ነው። በተመሳሳይ መረጃም በዛሬው አሳፋሪው ድርጊት ወንድም ዲኖ አሊ እንዲህ ብሏል። ምን አይነት ጥላቻ ይሆን ዩኒፎርም በለበሱ ህጻናት ላይ የጥይት እሩምታን የሚያዘንበው? ደብተርና እስክሪብቶ እንጂ ድንጋይ እንኳን በቅጡ መጨበጥ የማይችሉ እጆች ብትቆጣቸው ደንግጠው በሚያለቅሱ ታዳጊዎች ላይ ምን አይነት ጥላቻ ነው የሚያስተኩሰው? የእነርሱ መስገድ ምናቸው ቢነካ ምን ቢያስከፋቸው ነው እየተኮሱብን? የቆየ ጥላቻ ሌላ ተልእኮና አይዞህ ባይ ያለው ቢሆን እንጂ ጉዳዩ ከባድ አልነበረም። በመስጅድም ሆነ በትምህርት ቤት ቅጥር ግቢ መስገድ አትችሉም። ለሚኩራ ክፍለ ከተማ ድምጻችን ይሰማም። መጅልስ በእግሩ እንዳይቆም ለማድረግ በተሰራው ግፍ ማግስት ፍላጎትና እቅዳቸው በፍጥነት መታየት ጀምሯል። ለሚኩራ ክፍለ ከተማ ወረዳ 02 በሚገኘው እድገት ጮራ ትምህርት ቤት በመስገዳቸው ብቻ የታሰሩ ታዳጊ ተማሪዎችን ፍቱልን ባሉ ሙስሊም ወላጆች ላይ የተኩስ ሩምታ መክፈት መላው ሙስሊሙን መናቅ ነው። ድምጻችን ይሰማ። መስገድ ወንጀል አይደለም። የእምነት ነጻነትን መጋፋት ወንጀል ነው። ሙስሊሙን መናቅ ዋጋ ያስከፍላል። ከዚህ በላይ ምን ይመጣል?
አሁንስ አንድ ሆነንና በአንድ ቆመን መብታችንን አናስከብርም ወይ? ይህ እየሆነ ያለው አሁን በዚህ ሰዓት ነው። በመስጅድም ሆነ በትምህርት ቤት ግቢ መስገድ የተከለከልክ ህዝበ ሙስሊም ሆይ ግፉ አላንገሸገሸህምን? በደልን በቃ አትልም ወይ? ጭቆናን አትቃወምም ወይ? የፊታችን ጅሙዓ የረመዳን የመጀመሪያ ጅሙዓ ነው። ለሚኩራ ክፍለ ከተማ ወረዳ 02 አያት መንደር ዞን 6 በሚገኘው መስጅድ እንስገድ፣ መብታችንን እንጠይቅ፣ ሄደን እንውሰድ። በቀጣይ መረጃም የሩሲያ ጦር ከ50 በላይ የዩክሬን ወታደራዊ ኢላማዎችን መታዋለች። የሩሲያ ጦር በዩክሬን ወታደራዊ ኢላማዎች ላይ ጥቃት መሰንዘሩን የሀገሪቱ መከላከያ መስሪያ ቤት አስታወቀም። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሽንኮቭ ዛሬ ለጋዜጠኞች በሰጡት መግለጫ የሀገራቸው ጦር 51 ወታደራዊ ኢላማዎች ላይ ጥቃት መሰንዘሩን ገልጿል። ጦሩ በሁለት የከባድ መሳሪያ ክላስተር እና ብዙ በሚተፋ ተወንጫፊ ሮኬት ሲስተም ላይ የተሳካ ጥቃት ማድረሱ ተገልጿል። ኢላማዎቹን የመታው የሩሲያ የኤሮስፔስ ኃይል መሆኑን የገለጹት ቃል አቀባዩ በዩክሬን ወታደራዊ መሳሪያዎች ላይ ኪሳራ ደርሷልም ብለዋል። የሩሲያ ጦር በባህርና በአየር ጥቃት በመታገዝ በፈጸመው ጥቃት የዘይት ማጣሪያ እንዲሁም 3 የነዳጅ ዲፖዎችን አጥቅቷል ብሏል። ጥቃት የተፈጸመባቸው ዲፖዎች ለዩክሬን ወታደሮች ነዳጅ የሚቀርብባቸውና የሚቀዳባቸው መሆናቸውን የሩሲያ መንግስት ዜና አገልግሎት ታስ ዘግቧል። በዚህም መሰረት የነዳጅና የዘይት ዲፖዎቹ ሙሉ ለሙሉ ተወግደዋል ነው የተባለው። ሩሲያ በዩክሬን ወታደራዊ ዘመቻ ከጀመረችበት ዕለት ጀምሮ እስካሁን ጦሯ 125 የጦር አውሮፕላኖች፣ 88 ሄሊኮፕተሮች፣ 383 ድሮኖች ከጥቅም ውጭ ማድረጉን የሩሲያ መከላከያ ሚኒስቴር ቃል አቀባይ አስታውቋል። ከዚህ በተጨማሪም ሩሲያ 1903 ታንኮችን፣ 207 ተወንጫፊ ሮኬቶችን፣ 1781 ልዩ ወታደራዊ ተሽከርካሪዎችን፣ 221 ሚሳኤሎችን፣ 805 የመስክ ከባድ መሳሪያዎችና ሞርታሮችን ከጥቅም ውጭ አድርጋለች ተብሏል። ዛሬም የዩክሬን ኤሮስፔስ ሁለት ድሮኖችን መትቶ መጣሉ ተገልጿል። ሩሲያና ዩክሬን አሁንም ውጊያ ላይ ቢሆኑም ድርድር በማድረግ ላይ ናቸው። በቀጣይ መረጃም በኮንሶ ዞን ሰገን ወረዳ የአጎራባች ደራሼ ዞን ታጣቂዎች አደረሱት በተባለ ጥቃት የአራት ሰዎች ሕይወት ተቀጠፈም። በደቡብ ክልል የኮንሶ ዞን ሰገን ወረዳ ከአጎራባች የደራሼ ልዩ ወረዳ ተነሱ ያሏቸውን የተደራጁ ታጣቂዎች ባደረሱት ጥቃት አንድ የቀበሌ አስተዳዳሪን ጨምሮ ሌሎች ሶስት ሰዎች መገደላቸውን የወረዳው የሰላምና ጸጥታ ቢሮ ኃላፊ አቶ ጋዲሳ ካሮ ገልጸዋል። አዲስ ስታንዳርድ ይዞት በወጣው ዘገባ እንዳመለከተው ባለፈው ሐሙስ መጋቢት 22 ቀን 2014 በተፈጸመው ጥቃት አንድ ከቀበሌ አስተዳዳሪ በተጨማሪ ሁለት ነዋሪዎችና ሌላ የአካባቢ ሚሊሻ ተገድለዋል። እንደ አቶ ጋዲሳ ከሆነ ሰገን ወረዳን የሚያዋስኑት የዳርሴ፣ የሰገን ገነትና ሙለታ ዱጋያ ቀበሌዎች ራሳቸውን ማስተዳደር ከጀመሩ ወዲህ ጥቃቶቹ የተለመዱ ሆነዋል። ኃላፊው ጥቃቶቹ መደጋገማቸውን ቢገልጹም የጥቃት አድራሾቹን ማንነት የታጠቁ ከማለት ውጪ እንደማይታወቅ አመልክተዋል። ነገር ግን እነዚህ ታጣቂዎች የመሸጉበትን አካባቢ የገለጹት አቶ ጋዲሳ የታጣቂዎቹ መመሸጊያ በደራሼ ልዩ ዞን ውስጥ ሀይቤና የተባለ ስፍራ መሆኑን ጠቁመዋል። ታጣቂዎቹ በቅርቡ የሰነዘሩትን ጥቃት ተከትሎም ወደ 1900 አባወራዎች ከቤት ንብረታቸው ተፈናቅለዋል የተባለ ሲሆን በተጨማሪም በርካታ መኖሪያ ቤቶች ተቃጥለዋል። የሰላምና ጸጥታ ቢሮ ኃላፊ አቶ ጋዲሳ ካሮ የአጎራባች የደራሼ ልዩ ዞን አመራሮች ነው ያሉትን ቡድን አደብ ማስገዛት አልቻለም ሲሉ ከሰዋል። ጨምረውም ታጣቂዎቹ በመሸጉበት አካባቢ ልዩ ኦፕሬሽን ማካሄድ እንደሚገባም ነው ያመለከቱት። ሆኖም የደራሼ ልዩ ወረዳ የጸጥታ ኃላፊ የሆኑት አቶ አሸብር መገርሳ በበኩላቸው የክልሉ ልዩ ኃይል ታጣቂዎች ወዳለበት ስፍራ ተንቀሳቅሶ እንደነበረ በማስታወስ የአቶ ጋዲሳን ክስ አጣጥለውታል። ከግጭቱ ጋር በተገናኘም ግጭቱ የተከሰተው ከደራሼ ራቅ ያለ ነው ባሉት ገርጬ በተባለ ስፍራ መሆኑን በማመልከት የደራሼ ወረዳ ከግጭቱ ጋር ምንም የሚያገናኘው ጉዳይ የለም ሲሉ ወረዳቸውን ተከላክለዋል። አያይዘውም ወረዳው ለየትኛውም ህገወጥ ታጣቂ ቡድን ከለላ እንዳልሰጠ አመልክተዋል። በኮንሶ የአራቱ ሰዎች መገደል ዜና የመጣው መጋቢት 17 ቀን 2014 በኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ የነበሩት አቶ ገረሙ ገለቦ ከጓደኞቻቸው ጋር እራት ለመብላት በተቀመጡበት ሆቴል ውስጥ በጥይት ተመተው መገደላቸው መነገሩን ተከትሎ ነው። በመጨረሻም የቤንዚንና የናፍጣ ምርቶች የችርቻሮ መሸጫ ዋጋ በሚያዝያ ወርም በነበረበት እንዲቀጥል ተወሰነ። የቤንዚንና የናፍጣ ምርቶች የችርቻሮ መሸጫ ዋጋ በሚያዝያ ወርም በነበረበት እንዲቀጥል የሚኒስትሮች ምክር ቤት መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር ለኢቲቪ በላከው መግለጫ አስታወቀም። መንግስት የሀገሪቱን ነባራዊ ሁኔታ ግንዛቤ ውስጥ በማስገባት የኢኮኖሚያዊና ማህበራዊ እንቅስቃሴዎች በተረጋጋ ሁኔታ እንዲቀጥሉ ለማስቻል በሚያዝያ ወር 2014 የቤንዚንና የናፍጣ ምርቶች የችርቻሮ መሸጫ ዋጋ በመጋቢት ወር 2014 ዓ.ም ሲሸጥበት በነበረው ዋጋ ያለምንም ለውጥ በነበረበት እንዲቀጥል ወስኗል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ ያመሸሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉ በአክብሮት እንጠይቃለን።